ይህ ምድር ተፈጥሮ በተራሮች ግርማ ሞገስ የተገለጠችበት ድንቅ ስፍራ ነው።
ጎፋ በጣም የሚያስደንቅ የተፈጥሮ መስህብ ያለበት አካባቢ ነው። መልክዓ ምድራዊ አቀማመጡ በጣም ይገርማል። የተራሮች ምድር ነው። እጅግ ከፍተኛ የሚባሉ ረዣዥም ተራሮች ያሉበት ነው። ተራሮቹ ከባህል ጋር በጣም የተቆራኙ ናቸው።
አረንጓዴ ሸማ ለብሰው ከደመና ጋር የሚያወጉ የሚመስሉት የነ አልባዙማ፣ የነ ቡልቂ፣ የሳውላ፣ የማዜ መገኛ ዞን ነው ጎፋ።
ከተማዋ ራሷ በተራራ የተከበበች ናት። አብዛኞቹ ሰንሰለታማ ተራራዎች አሉ። ተራሮቹ በራሳቸው የሚናገሯቸው ቋንቋዎች አሉ። ከተራሮች ውስጥ ስም የሚሰጥበትም ስማቸው ክብራቸው ከፍ ያሉ ተራሮች አሉ። እነዚህ ራሳቸው መስህቦች ናቸው።
ታይቶ የማይጠገብ ውበት፣ ተሰፍሮ የማያልቅ ሀብት የታደለው ጎፋ የመልክዓ ምድሩ አቀማመጥ ሁሉንም ያሟላ አየር ንብረት እንዲኖረው አስችሏል።
አንድ ዞን ነው፣ ግን በጣም ብዙ ተለያይነት አለው። ዝቅተኛ ከሚባሉ የኦሞ ሸለቆ ስነ ምህዳር ጀምሮ እስከ ከፍተኛዎቹ የጎፋ ተራሮች ድረስ እጅግ የሚደንቅ ተለያይነት የሚታይበት አካባቢ ነው። ታይቶ አይጠገቡ መልክዓ ምድሮቹ። እንደዚህ አሁን ዙሪያችንን እንኳን የምታያቸው ተራሮች በጣም አስደናቂ ናቸውና በተራራ ጸጋ የተከበበ ውብ አካባቢ ነው።
በደቡብ ኢትዮጵያ ክልል ካሉ ዞኖች አንዱ የሆነው የጎፋ ዞን የጎፋና የኦይዳ ብሔረሰቦች የሰውነት ውሃ ልክ በሆነ መልካምነት፣ ፍቅርና አብሮነት ይኖሩበታል።
እንግዳ መቀበል ባህሉ ነው። ለሰው መኖር ባህሉ ነው። እዚህ አሁን ምንም ጎፋ ውስጥ ለሰው ልጅ የሚያሰጋው ነገር የለም። የሰው ልጅ ለሰው ልጅ የማያሰጋበት ቦታ ነው። የትኛውም ጫካ የትኛውም ሜዳ ላይ ወድቀሽ ማደር ትችያለሽ። የሚገርምሽ ጎፋ ውስጥ እስረኛና እስረኛ ጠባቂ ተቀዳድመው የሚሄዱበት ቦታ ነው። እስረኛ ጠባቂው እስረኛውን ደርሰ ጠብቀኝ ብሎ የሚልክበት ቦታ ነው። ማህበራዊ ፍትህ በጣም ያለበት ቦታ ነውና በዚህ በጣም እወደዋለሁ።
ባህሎችን ላንሳቸው ብል ተናግሬ አልጨርስም። በጣም ብዙ ናቸው። የአመጋገብ ስርዓት፣ ሰው የመጠየቅ፣ የማስታመም፣ መድኃኒት የማዘጋጀት፣ እንጨቶች ሳይነቅዙ አገልግሎት እንዲሰጡ የማድረግ፣ ከብቶችን የማከም፣ ባህላዊ የማከም፣ ሁሶ የሚባል በሽታ አለ። ምን ማለት ነው? የቆዳ በሽታ ነው። የፍየሎች የቆዳ በሽታ ነው። እሱ አሁን ሐኪም ቤት አይወስዱትም። በቀላሉ በአይኔም አይቼዋለሁ። ጸጉር የሌለው ከብት ጸጉር ሲበቅልለት ሁሉ አይቻለሁ።
የጎፋ ሕዝብ ባህልና ልማድ የትውልድን መልካም ሰብዕናና በጎነት የሚያጠናክሩ ልዩ ጥበቦች ናቸው። ለዚህም ይመስላል ምድሩን የረገጠ ሰው ሁሉ በሕዝቡ ቀናነት የሚገረመው።
ጎፋ በጣም ትሁት ሕዝብ ነው። እውነት ለመናገር በጣም ትሁት ሕዝብ ነው። ልቡ ደግ ነው። ለምሳሌ እኔ ኢትዮጵያ ውስጥ በጣም ብዙ ቦታ ሄጃለሁ። ህፃናት ስልሽ ደግሞ ከ6 ዓመት በታች የሆኑ ልጆች ሳይቀር ሰው ሲያልፍ የማያውቁትን ሰው አሻም ብሎ ሰላምታ የሚያቀርቡበት፣ ህፃናቶች የሆነ ሰው የተጎዳ ከመሰላቸው፣ የደከመው ከመሰላቸው፣ የተቸገረ ከመሰላቸው ደግሞ እኔን ታሳ ታሳ እኔን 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 የሚሉበት፣ እኔ አላቅም። ይሄ በጣም አዲስ ነገር ነው ለእኔ። ብዙ ቦታ ሄጃለሁ። አዋቂዎች እንደዛ ሊሉ ይችላሉ። ግን ከልጅነት ጀምሮ ማንኛውም ህፃን እዚህ ገጠር ውስጥ ብትንቀሳቀሽ ስታልፊ ብታገኙ አሻም ይልሻል፣ ሰላም ሳይልሽ አያልፍም። እና ደግ ህዝብ ነው። ብዙ ባህል አለው። መንገድ ምራኝ ብትዩ ጎፋ መንገድ ጠቁሞ አይመለስም፣ አድርሶ ነው የሚመለሰው። ከምንም ጠምዶ እያረሰ አቁሞ ሰው ያደርሳል።
የሚበልጠው ነገሩ ደግሞ በባህል ውስጥ አገር ስለመስራት፣ አገር ስለማኖር፣ ለአገር ስለመኖር ልጆቹን በደንብ የሚያስተምር ህዝብ ነው። እዚህ የባህል ልብሳቸው ላይ የምታዩ ቀዩ የሚወክለው ስለ ሀገር አንድነት ለጸኑ አባቶቻቸው ለወደቁበት የመስዋዕትነት ምልክት ተደርጎ ነው የሚቆጠረው እና እንደዚህ ከፍ ሲል ስለ ሀገር የሚያስብ፣ በሀገር ጉዳይ ባለቤት የሆነ፣ የአባቶቹን ታሪክ ለሀገራቸው ሞተዋል ብሎ የሚኮራ ህዝብ ስለሆነ ይህንን እንደ ባህል የጀግንነት ታሪኩን የያዘ ነው።
እንደሚታወቀው ከቀናት በፊት በደቡብ ኢትዮጵያ በጎፋ ዞን ገዜ ጎፋ ወረዳ በኬንቾ ሻቻ ጎዝዴ ቀበሌ ላይ በደረሰ ድንገተኛ የመሬት መንሸራተት አደጋ እጅግ አሳዛኝ ጉዳት ደርሷል።
ይህ በደግነቱ ልብን የሚያሸንፍ ሕዝብ ያለፈው ዓመት ሐምሌ አጋማሽ ላይ የወረደበት ዱብዳ ከራሱ አልፎ መላ ኢትዮጵያንን በሐዘን ማዕበል ያናወጠ ነበር። ለኬንቾ ሻቻ ጎዝዲ ቀበሌ ነዋሪዎችም የሐምሌ ወር እንደ ቅጽል ስሙ ጨለማ ሆኖ አለፈ።
እኔ በእርግጥ አካባቢ ላልነበርኩም፣ ትንሽ ራቅ ብዬ ነበር የነበርኩት። የዚህን ያህል ሰዎች መሞታቸውንም የዚህን ያህል የከፋ ጉዳት መድረሱንም አላወቅኩም። አንድም ሰው ይሁን ሞት ነው፣ ለቅሶ ነው፣ የወገን ነገር ነው። እንደው የመጀመሪያ ጊዜ ሲመጣ እነዚህን ሰዎችን ደርሻ ማየት አለብኝ የሚል ነገር አሰብኩና በሁለተኛ ቀን ነበር የደረስኩት ቦታውን። ገና ወደ ጎፋ ከተማ እንደገባው ሳውላ ላይ መንገድ አጠቃላይ ነጠላ የለበሱ፣ ጋቢ የለበሱ አባቶች፣ እናቶች መንገዱ ሞልተው ሳገኝ ምንድን ነው የዚህን ያህል የከፋ ነገር ነው እንደ እያልኩ እየተጠጋው ሲመጣ ያው እንደምታወቀው የከፋም አደጋ ስለነበረ ሁሉም ቤት ላይ ለቅሶ ነበር። ሁሉም ያለቅስ ነበር። ሁሉም ያዘነበት ሁኔታ ነበር። በቦታው ላይ ተገኘው። ያው በቦታው ላይ ስገኝ እውነት ለመናገር እኔ ወደዛ ስገባ እኔ መግባት በራሴ ወስኜ ነው የገባሁት። እንደው እኔ ብጎዳም እዚህ ውስጥ ላይ አፈር ውስጥ የሚገኘውን ሰው ማግኘት ለእኔ ትልቅ እንደ ስኬትም ነው ያየሁት። የእነዚህን እናቶችን እንባ ማበስ ለእኔ እንደ ትልቅ ደስታም ስላየው ከገባው በኋላ ብዙ ሰዎች እንዲወጣ ያስገድዱኝ ነበር። አፈሩ ድጋሚ ይንቀሳቀስ ነበር። አንተ ራስህን ልታጠፋ ነው ወይ ውጣ ነበር የሚባለው። ሆኖም ግን እዛ ቦታ ላይ ቆሞ ከነዚህ እናቶች ጎን መቆም፣ የእነዚህን እናቶችን እንባ ማበስ፣ ከወገን ለቅሶ ጋር እኩል ማልቀስ ያው የኢትዮጵያዊነት ባህላችንም ስለነበረ እነዛም ሰዎች በእኔ ላይ ጨክነው አልነበሩም።
የጎፋን ሕዝብ ሐዘንና መከራ ለማቅለል የተደረገው መረባረብ የኢትዮጵያንን የልብ ወዳጅነት አሳይቷል። ደጉ የጎፋ ሕዝብ በደጋግ ወንድሞቹ እኔን ታሳ ታሳ ተብሏል።
አጠቃላይ የዓለም ሕዝብም እንደሚያውቀው የኢትዮጵያም ሕዝብ እንደሚረዳው በቦታው ላይ የሞቱ ሰዎችን መግለጫም ስንሰጥ ቆይተናል። ወደ 243 የሚሆኑ ሰዎች ሬሳቸው ተገኝተዋል። አጠቃላይ የሞቱት ግን 249 ሰዎች ናቸው። ከ49 ውስጥ 43ቱን አግኝተን ቀብረናቸዋል። ስድስቱ ግን ማግኘት ስላልቻል ቦታውን በአጥር ሰርተን የክብር ቦታ እንዲሆን ሁሉም የሃይማኖት ተቋማት መጥተው ጸሎት እንዲያደርጉበት አድርገን ሰዎችም እርማቸውን እንዲያወጡ አድርገን ቦታውን የቀብር ቦታ ሆኖ እንዲቀመጥ አድርገናል። እንግዲህ ከዚያ ጊዜ ጀምሮ ያለው የኢትዮጵያውያን ትብብር አደጋው ለደረሰባቸው ሰዎች የተደረገው ድጋፍ ከፍተኛ ነው። እንግዲህ የሞቱ ሰዎች አርፈዋል። ሲመጡም የመጡት ሰው ለማዳን ነው፣ ሰው ለመርዳት ነው የመጡት። በቦታው ላይ አደጋ የደረሰባቸውን ሰዎች ለማዳን ነበር የመጡት። ሁለት ሰው ነው ቤት የፈረሰው፣ እንዳለ ነው የሰጠመው። እዛ ውስጥ ያሉ ስድስት ሰዎች ነበሩ። ስድስቱም ሞተዋል። በቤት ውስጥ የሚገኙት እነዛ ስድስት ሰዎችን የሚድኑ ካሉ ለማዳን ብሎ ነው ያ ሁሉ ሕዝብ ተሰብስቦ የመጣው። እንግዲህ በእኛ ሀገር ባህል አንድ አለ፣ እንደዚሁ አደጋ ሲኖር የሚደረግ አሎ ይባላል። አሎ ማለት ድረሱልኝ ማለት ነው። ይሄ ጥሪ ከተሰጠ ማንም ሰው ይመጣል። ስለዚህ ያንን መነሻ አድርገው ወገኖቻቸው ሊረዱ የመጡ ሰዎች እዛ አርፈዋል። እንግዲህ ለሞቱ ሰዎች የምናደርገው ነገር የለም። በህይወት ያሉት ግን ጉዳታቸው ከፍተኛ ነው። አንዲት እናት ልጆቿን ባሏን አታለች። ብቻዋን ህፃናትን ይዛ የተቀመጠች ነፍሰ ጡር ሆና የተቀመጠች አለች። አሮጊት እናቶች የልጅ ልጆቻቸውን ታቅፈው የተቀመጡ አሉ። ህፃናት እናት አባቶቻቸው ሞቶ ያሉ አሉ። ተስፋ ያደረጓቸው ነገሮችን አጥተው የተቀመጡ አሉ። ቤት ሊሰሩ ይሄን ሊያደርጉ አልመው አቅደው የነበሩ የሚሰሩ ጉልበት ያላቸው ልጆች ሞተው በዛ የቀሩ ወጣቶች አሉ። እነሱ ይጦሩናል ብለው ደግሞ የሚያስቡ እናቶች አሉ፣ ሚስቶች አሉ። ባሌ ሰርቶ ያበላኛል ብላ የምታስባለች። ነፍሰ ጡር ሆና ልትወልድ የደረሰች ሴት አለች። እነዚህ ሁሉ ጉዳት የደረሰባቸው ሰዎች ናቸው። እንግዲህ መሆን ካለበት የመጀመሪያው ስራ መስራት ያለብን እነዚህ ሰዎች ቤታቸውን የፈረሰባቸው የተጎዱትን ቤት መስራት ነው። የመጀመሪያው ዙር 100 የተጎዱ ሰዎችን 88 ቤት የፈረሰባቸው አሉ። ሌሎች አካል ጉዳተኞች ሰዎች አሉና እነሱን ጨምረን 100 ሰዎችን የመጀመሪያ ዙር ቤት እንዲገቡ አድርገናቸዋል። 200 ሌላ ቤት አሁን እየሰራን ነው። እሱም ቀሪዎቹን ነገ አደጋ እንዳይደርስባቸው የሚያግዟቸውን እናስገባለን።
እነሆ ክረምት አለፈ። የጎፋዎች ጋዜ የወይዳዎችም የዋ ማስቃላ በአደይ በሚያሸበርቀው መስከረም ሐዘናቸው ሊሽር መጣላቸው። አምና ጊያ ካንሶ በሰላም ይመልስህ ብለው የሸኙት መስቀልን ዮዮዮዮዮ ብለው የሚቀበሉበት ልዩ ጊዜ።
ሎያ ማለት በጣም የሚያምር ነገር ነው ማለት ነው። በቃ መስቀል ቀረበ ሲባል ልክ አደይ አበባ እንደሚፈነዳ ሁሉ ሎያባ ይጀመራል። ቆላ ሲሄዱም ይዘፍናሉ፣ ቤት ውስጥም ሲፈጩም ይዘፍናሉ። ለዛ ነው ብዙውን ጊዜ ሎያ የምንጠቀመው።
ያ ካላንደር የሚባለው መዘጋጀት ከጀመረ ጥቂት ጊዜ ቢሆነውም በትውልድ እየተሸጋገረ የመጣ የእርሻ ወቅት፣ የአዝመራ ወቅት፣ የመሬት ዝግጅት ወቅት፣ መሬት የመንከባከብ ወቅት፣ እንጨት የመቁረጥ ጊዜ፣ እንጨት የመሰብሰብ ጊዜ፣ ሳር ለከብቶች የማጠራቀም ጊዜ፣ በህብረት ሆነው ስራ የሚሰሩባቸው ወይም ዳጎ ይባላል በአካባቢው፣ የዚህ ጊዜ ተብለው ተወስነው ነው የሚገኙት። ልክ ይሄ ደግሞ ጋዜ ማስቀላ ብለን የምናከብረው በዓል ለትውልድ አዲስ ዓመት፣ አዲስ ነገር፣ አዲስ ብስራት መምጣት ይዞ መምጣቱን የሚያሳይ ነው። እንግዲህ የሚጀምረው ከዚህ ነው። የአካባቢው ህብረተሰብ ሲጠቀም የነበረው ነገር እንግዲህ አዲስ ነገር ይዞ መምጣቱን የምናየው ተራሮቹ ለምልመው፣ ወንዞቹ ንጹህ ሆነው፣ ከብቶችም እንግዲህ ለከብት፣ ለወፍ፣ ለዛፍ፣ ለውሻ፣ ለምን ሁሉ መስቀል ነው የሚባለው። እኛ ጋር ማስቀላ ይባላል። ምን ማለት ነው? የመስቀል ሲደርስ ከብቱም ይጠግባል፣ አዋፋት ይጠግባሉ፣ መሬቱ ይጠግባል ማለት መሬቱም ምርት ይሰጣል፣ ይለመልማል ማለት ነው። ስለዚህ የሰው ልጅ አይራብም፣ አይጠማም፣ አያዝንም ማለት ነው። አዲሱ ዓመት ጥሩ ሆኖ እንዲያልፍ ካላቸው ምኞት የተነሳ ነው። እንግዲህ ይሄንን በህብረት ሆነው ያከብሩታል። ይሄንን በህብረት ሆነው ፈጣሪያቸውን ያመሰግኑበታል።
ጎፋ መስቀልን መቀበልና ማድመቅ ማክበር ብቻ አይደለም። ጊያ ካንሶ ብሎ በገበያ ድምቀት በፈረስ አጅቦ ይሸኘዋል። መስቀል ይሸኛል በጎፋ። በቃ ሰላም ያምጣ የዛሬ ዓመት ተብሎ የሚሸኝ በዓል ነውና ይሄ ልዩ ያደርገዋል። ከዛ ባሻገር እንግዲህ መስቀል ነው። መስቀል በተለይ ጋዜ መስቀላ ከጎፋ ተነጥሎ የማይታይ ነው። ጎፋዎች ከያሉበት የሚሰበሰቡበት፣ የሚመካከሩበት፣ አብረው የሚያከብሩበት፣ ያለው ከሌለው ጋር የሚካፈልበት የፍቅር፣ የህብረት፣ የአንድነት መስቀል ነው። በዓሉን በጣም ይወዱታል። ሲመርቁ የሚገርምሽ ነገር ልጃገረዶቻችን አግብተው እስኪያልቁ፣ አህያ ቀንድ እስክታበቅል፣ ተራሮች የኖሩትን ያክል እድሜ ኖረን መስቀልን ለማየት ያብቃን ብለው ነው። ዳናው ዳና አልባዙማ ዳና ሲሉ አልባዙማ ትልቁ የነሱ ተራራ ነው። ባለሻኛ ተራራ በዚህ አካባቢ የሚገኝ ይሄ ተራራ የኖረውን፣ ይሄ ተራራ ያየውን መስቀል ያክል እኛም መስቀልን ለማየት ያብቃን ብለው የሚመርቁ ናቸው።
በዓሉ ማንንም የማይለይ ነው። ሕፃን፣ አዋቂ፣ ለእንስሳት ለአራዊትም በዓል ነው። በአካባቢያቸው ሁኔታ ምርቱ በአግባቡ ተሰብስቦ፣ ጤፍ አዝመራው ደርሶ፣ ሳሩ ለከብቶች በበቂ ሁኔታ ተዘጋጅተው፣ እህል ከጎተራው ሳይጠፋ ሁሉ ነገር ተዘጋጅቶ፣ ሩቅ የሄዱ፣ ትምህርት ቤት የተለያዩ ቦታ የሄዱ ቤተዘመድ ልጆቻቸው ተሰባስበው በአንድነት ነው በዓሉን የሚያከብሩት።
ለጎፋዎች የመስከረም ወር በብሔረሰቡ ቋንቋ ጉስታማ ይባላል። የጭፈራና የደስታ ወር ነው። በዓሉን ለማክበር ከመስከረም 1 ጀምሮ ዝግጅት ይጀመራል።
በጎፍኛው ጉስታማ ጉፒ ካያቃማ ማለት ሰው የሚዘልበት፣ የሚጨፍርበት፣ የሚዝናናበት፣ እንኳን ለሰው ለከብቱም ጭምር ጊዜ ይሰጠዋል። አሁን 15 ቀን ሙሉ ከብት ከቤት የትም አይሄድም። ለ15 ቀን ሄደው መጀመሪያ አስቀድሞ ሳር አጭደው ቤት ያስቀምጣሉ፣ ድርቆሽ ማለት ነው። 15 ቀን ቆላ የሚሄድ ሰው የለም። ለተራራ ላይ ወይ ለእንጨት ለቀማ የሚሄድ የለም። እንጨት ለ15 ቀን ለቅሞ ቤት ያስቀምጣሉ። ስለዚህ ህፃናትም አዋቂዎችም ሳምንት ሙሉ በመብላት፣ በመዝናናት፣ በመጨፈር፣ እንግዲህ እርስ በርስ መጠያየቅም አለ በዛ ውስጥ። እንግዲህ ትዳርም በዛ ውስጥ ነው እንትን የምለው፣ በጋዜ ጭፈራ ነው የሚጠያየቁት። ይህንን ለማድረግ ዝግጅት የሚያደርጉና ለዚህ ዝግጅት ብዙ ይደከማል። ብዙ በቃ እንግዲህ ለዛ የማይወጣ ወጪም የለም። ደህና ራሳቸውን አዘጋጅተው ይህንን ሁሉም ሰው በትልቅ የሚቀበሉት በዓል ነውና ትልቅ በዓል ነው በእኛ ማለት ነው።
ከዝግጅት ጀምሮ እጅግ በጣም ሰፊ ነገሮች ያሉበት ነው። ረጅም ጊዜ ይወስዳል። ይህንን ለማዘጋጀት ከብቶች የሚያደልቡበት፣ ለከብቶች ሳር የሚታጨድበት፣ የቂቤ የስጋ ማህበር የሚገቡበት፣ እንሰቶች ለዚህ ቀን ተብለው የተመረጡ እንሰቶች ተቆርጠው የሚቀመጡበት፣ እንዲሁም ደግሞ በዚህ አካባቢ የስራ ስር ሰብል አለ፣ ቦዬ ይባላል። ይህን በቅቤ ተለውሶ እጅግ በጣም በአማረ መንገድ የሚሰራ ነው። እሱ የሚዘጋጅበት ሁሉ ስራ ይሰራል። እንግዲህ መስቀል መባቻውን ከገባ ጊዜ ጀምሮ ወይም ደግሞ ጋዜ ማስቀላ የሚባለው በዓል ከተጀመረበት ጊዜ ጀምሮ ማንም ሰው ሌላ ስራ ውስጥ አይሰማራም።
ጎፋ ጋዜ ማለት በራሱ ደስታ ፈሽታ ማለት ነው። ጋዜን ጋካና ይላል የኛ ሰው። በጋዜ እንገናኝ ብለው፣ ከአመት አመት በጋዜ እንገናኝ ብለው ተመራርቀው ተገናኝተው ተጫውተው ምን ብለው ደስታቸውን ገልጸው ነው የሚሄዱት ማለት ነው። ስለዚህ ጎፋ ጋዜ ማስቃላ ወይም ኦይዳ ዮኦ ማስቃላ በኦይዳ ይባላል። ጋዜ ማስቃላ ሲከበር ወይ ጋዜ ማስቃላ ሲመጣ መባቻው ራሱ ይናገራል፣ አካባቢው በራሱ ማለት ነው። ለምሳሌ መጀመሪያ የተዘራ ጤፍ ይደርሳል። ደርሶ የእኛ ሰው ጤፉን ያጭዳል፣ ለመብልነት ይጠቀማል። ከዛ አደይ አበባ ያብባል። ህፃናት ደግሞ ይጫወታሉ። አምና በቃ አመቱ ተጠብቆ ስለሚመጣ ሎአባይ ሎያባይ ሎይ ማስቃላባይ ማስቃሊ ኡፋይሲባይ እያሉ ያዜማሉ። ይሄ ማለት መስቀል ደስታችን ነው፣ ፈሽታችን ነው፣ እንኳን ደህና መጣልን በማለት ስለ መስቀል ያዜማሉ ማለት ነው።
ይህን በዓል ልዩ የሚያደርገው የተጣሉ ሰዎች ሳይታረቁ በዓሉን በፍጹም አለማክበራቸው ነው። መስቀል እርቅ የሚወርድበት ነውና እንኳን ሰው ባላንጣዎቹ እንሽላሊትና እባብም አብሮ ያድራሉ ይባላል።
ባለፈው ዓመት ሐዘን፣ ችግር፣ ጥል፣ ክርክር፣ መለያየት እንኳ ቢኖር በዚህኛው ዓመት ከመግባቱ በፊት ሁሉም ሰው ይሄዳል። በነገራችን ላይ ሰው አሁን እርቅ እንፍጠር፣ እንታረቅ፣ እናስታርቅ ተብሎ ቢታሰብ እንኳን የሚደረገው ምንድን ነው? በሌሎች አካባቢም አሁንም በከተማ ደረጃ የምናየው ሁለቱን አስቀምጦ ማደራደር ነው። በመስቀል እንደዚህ አይነት ነገር የለም። ሌላ ሀገር ያለ ሰው እንኳ ቢመጣ መስቀል ስለሆነ ይቅር በል ብሎ ሄዶ መንገር ብቻ ነው። እከሌ አጥፍቻለሁ ብሎ ነግሮናል። ሁለታችሁ ተጣልታችሁ መስቀል አይታለፍም። ስለዚህ ይቅር በል ብሎ ሽማግሌዎች በር ሄደው ይነግራሉ። ያኔ ይቅር የሚለው ሰውዬ ይቀበልና ይቅር ይላል እንጂ ምክንያት እንዲያርጎኝ፣ እንዲሰርቶኝ፣ ቤተሰቤን እንዲያርጎ፣ እንዲጠርቶ፣ እንደዚህ ሆኖ እንዴት እታረቃለሁ ከሱ ጋር የሚባል ነገር የለም።
በጎፋ በዓመት አንዴ የመስቀል ችቦ ከተለኮሰ በኋላ ሐዘን የለም ይባላል። የበዓል ዕለት ለሞተ ሰው እንኳን አይለቀስም። ከደመራ በኋላ የማስረሻ ጭፈራ እየተጨፈረ ለቀስተኛ በር ላይ ይዞራል።
ሐዘን ይብቃ ተብሎም ይበሰራል። ሟቹ በመስቀሉ እሳት ተወስዷል ይባላል። ለቀስተኞችም ለቅሶን አቁመው መስቀላዮ እያሉ በዓሉን ማክበር ይቀጥላሉ። ይሄ ሥርዓት ሐዘናቸውን እንደሚቀንስም ተወላጆቹ ይመሰክራሉ።
የመስቀል ጊዜ ላይ ሞትም ሐዘንም ካለ ትተው አብረው የሚጫወቱበት የሚደሰቱበት ነው። ይሄ ደግሞ በጣም ምስጢሩ ከባድ ነው። ደጋግ አባቶች የኛ አባቶች ያውቁታል ምስጢሩን። በመስቀል መስቀላይ ከናስካ ከናስ ከፎስካ መስቀላኮ መስቀል ለወፍም ለውሻውም ለተለያዩ ነገሮች ትሪፍራፊውን በልቶ ወፉም ውሻውም ሁሉም የሚጠግቡበት መስቀል ስለሆነ አንድም የሰው ዘር እንዳያዝን ተብሎ የታሰበ መስቀል ነውና በዛ ከዛ context ነው መስቀል ጊዜ ቢሞት እንኳን አይለቀስለትም የሚለው ሀዘን የለም ማለት አይደለም። ያ ማለት የሞተው ሰው አያሳዝንም ማለት አይደለም። ነገር ግን ቤተሰቡ ከናካቴው መስቀል እሳት በላው ብሎ ያምናል። በብሔረሰቡ ዘንድ የታመነ practically የታወቀ ነገር ስለሆነ ነው።
ማስቃላ ታሚሚስ ነው የሚባለው። ይሄ ምን ማለት ነው? እንግዲህ ቀጣዩ አመት ሰላም እንዲሆን፣ ፍቅር እንዲሆን፣ ከቤቱ ሀዘን እንዲጠፋ ከመመኘት የመነጨ እንጂ ካለማዘን እና ለዛ ሰው ካለማልቀስ የመነጨ ነገር አይደለም። በዛ ቤት ተድላ፣ ደስታ፣ መልካም ነገር ሊቀጥል የሚችለው ሁሉ ነገር ከመስቀል በፊት ማለፍ ስላለበት አሳልፈናል ብለው ስለሚያከብሩ ነው።
የ2017 ጋዜ ማስቃላና ዮአ ማስቃላን ለማክበር የተመረጠችው አዲሷ ሙሽራ ኬንቾ ቡርዳ ቀበሌ ሐምሌ 15 ቀን በመሬት ናዳ የተፈናቀሉና ጉዳት የደረሰባቸውን ሕዝቦች አስፍራ መኖሪያቸውን በመገንባት ላይ ነች። ታዲያ በዚህ ቀን እንደ ባህሉና ወጉ የሐዘን የመጨረሻ ቀን ነው። ምክንያቱም ጎፋዎች በመስቀል ሐዘን አይወዱም። ያለፈውን ዓመት መከራ ወደ አዲሱ ዓመት አያሻግሩም።
ዛሬ እኔ መገኘት የምችልበት ፕሮግራም አልነበረም። ትልቅ ቀጠሮ ነበረኝ። ያንን ቀጠሮ ትቼ የጎፋ ወገኖች የበዓል ቀናቸው ዛሬ እንደሆነ ስሰማ ሲነገረኝ በደስታ ነው የመጣሁት። ምክንያቱም እነዛ ያለቀሱ ሰዎች፣ እነዛ ያነቡ ሰዎች፣ እነዛ ልባቸው የደማ፣ እነዛ ተስፋ የቆረጡ ሰዎች ሲደሰቱ ሲስቁ ማየትን በቃ ምኞቴ ነው። ምክንያቱም አይመስልም ይሆናል እንደዚህ አይታሰብም። በጣም ልባቸው ተሰብሯል። በጣም ተጎድተዋል። በጣም ተስፋ ቆርጧል። ከዚህ በኋላ መኖር ራሱ እስከሚሰለቻቸው ድረስ በጣም ተስፋ የቆረጡበት ሁኔታዎችን ይታይ ነበር ከዚህ በፊት። እነዚህ ሰዎች ሲደሰቱ ማየትና በዓልን ከነሱ ጋር አብሮ ማክበር እንደ ግለሰብ ወይም እንደ አብነት ሳይሆን ደስታ የሚሰማኝ እንደ ሀገር ነው።
ጎፋ ደግ ነው። ሰዎች ለጎፋ ደግ ሲሆኑም ያየ ህዝብ ነው። ዛሬ እዚህ ቦታ ላይ እንደዛ አይነት መሪር ነገር የነበረበት ቦታ ላይ እንደምታዩ ችግሩ ከቤታቸው ላፈናቀላቸው ሰዎች ቤቶች እየተሰሩ ነው። መንደሮች እየተመሰረቱ ነው። ያንን ታሪክ የሚቀይር ዘመኑን አዲስ የሚያደርግ ጅምር ላይ ነው በዓሉን እያከበርን ያለ ነውና ያ ጊዜ አልፎ ይሄ ህዝብ እንደዚህ ስቆ ዮ መስቀላ ብሎ መስቀልን በፍቅር ተቀብሎ አብሮ እያከበረ እዚህ የተላቀሰበት ቦታ ላይ ተቃቅፎ ተደስቶ ቀሪውን ዘመን የሰላም ያድርግልን፣ ክፉ ከኛ ይራቅ፣ እስከ መጨረሻው ድረስ በሳቅ እንኑር ሲባባል በማየቴ ተደስቻለሁ።
በዓሉንም በዚህ ቦታ የማክበራቸው ምክንያት ቤተሰቦቻቸውን ባሰቃቂው ሞት የተነጠቁ ወገኖቻቸውን ሃይቆይ ሃይሴ ጊዶ ብለው መርቀው የሐዘን ምዕራፋቸውን ሊቋጩ በዚያውም በዚያ ከባድ ጊዜ አብሯቸው የቆመ ወገናቸውን መላ ኢትዮጵያዊ ለማመስገን ነው።
ኢትዮጵያውያን ሁሉ ከኛ ጋር አልቅሰዋል። በዓለም ዳርቻ ያለ ሰው ሁሉ አልቅሰዋል። ስለዚህ የአዲስ ዓመት ብስራት ሐዘን አስረስቶ በጎ ነገር የምናይበት እንዲሆን ከነዚህ ሰዎች ጋር ማክበር ይኖርብናል ብለን ነው የተነጋገርነው። ባሰብነውም መንገድ እዛ ቦታ ተገኝተናል። ስናስብ እንግዲህ እንዳልኩሽ ነው፣ በባህሉ ቢያንስ ሰዎቹ ሐዘናቸው እንዲረሱ ማድረግ ስላለብን ሴቶች ባል የሞተባቸው ሌሎችን በዚህ ልክ ቅቤ ቀብቶ የመሄድ ስራ እንዲሰራ ተደርጓል። ከዛ ውጪ ደግሞ እንዳልኩሽ ለቅሷቸውን አልቅሰን ቤታቸው ክፍት እንዳይሆን ስጋ አርዶ የማብላት ስራ ሰርተናል ትላንትና። ልክ እሱን እንዳበቃን ነው አይተሽ ከሆነ ወደ ጭፈራው ቦታ ይሄድ ነው። ስለዚህ ባህሉን በጠበቀ መንገድ ነው እኛም ይሄድ ነው። ሰዎቹም ተገኝተዋል። አይተሽ ከሆነ በበዓሉ ላይ ቤተሰቡ የሞቱባቸው ሰዎችም ተገኝተው ነበረ።
የጎፋ ጋዜ ማስቃላና የኦይዳ የዋ ማስቃላ ድምቀት የሆነው የበዓሉ ክፍል ደግሞ የደመራ ማብራት ነው። ደመራውን ዮዮዮዮዮ እያሉ በዕድሜ ከፍ ያሉ ሰዎች በለኮሱት ችቦ ያቀጣጥሉታል። በዚህ ጊዜ የሁሉም ሰው ደስታ ፊቱ ላይ ያበራል። በጭፈራ መሬቱን እየደቁ ደስታቸውን ይገልጻሉ።
ጎፋ እንግዲህ ታዋቂው ባህላዊ ሙዚቃ ባራንቼ ተብሎ የሚጠራ ነው። ባራንቼ ማለት እንግዲህ ወንድማማችነትን አንድ ላይ ሆነው የሚጫወቱበት የራሳቸው አይከን ያለው ሙዚቃ ነው። ባራንቼ እንግዲህ issippe kaa'ana masqalay ubbasa hoohose, issippe kaa'ana masqalay ufayssa hoohose እያሉ በራሱ ጣዕመ ዜማ የሚያዜሙት ነውና በጣም ደስ የሚል ባህላዊ ሙዚቃ ነው።
ደመራው ከተለኮሰ በኋላ ሁሉም በአንድነት ተሰብስበው ያለምንም ውሃ ከወተት፣ ከንጥር ቅቤ፣ ከአይብና ከበቆሎ የሚዘጋጀውን ገንፎ ለመመገብ የጋራ ማዕድ ይቀርባሉ። ሸንደሬ ፖታ ልዩ ጣዕም ያለው የጎፋዎች ባህላዊ ምግብ ነው።
በመስቀል ጊዜ ድሃ የሆነ ሰው ወይም ብር የሌለው ወይም የሆነ የመስቀል ጊዜ የሚሰራ ሸንደሬ፣ ዶታ ሸንደሬ የሚባል አለ። ያ ሸንደራን ለመስራት እንኳን በውሃ አይገባበት፣ በወተት ብቻ ነው የሚሰራ። ያ ወተት የሌለው ሰው ካለ ያለው ያካፍላል። ያለው ለሌለው ወስዶ ቤቱ ሄዶ እከሌ ቤት ላም የለም፣ ወተት አይኖረውም። ስለዚህ ዘንድሮ ለመስቀል እኔ እሰጣለሁ፣ ለጋዜ ማስቀላ ለሱ እኔ እሰጣለሁ በማለት ወስዶ ያስረክባል ማለት ነው። ይሰጣል። ወተት በመስጠት እርስ በርስ መተሳሰብ፣ መገናኘት፣ በቃ ትልቅ የሆነ በጋዜ እኛ የምናየው ትልቅ በዓል ማለት ነው ለኛ። Daanaw daana, alba zumada daana, kinti shaallada daana, haree kace kessana gaso daana, geela'oy geli wurana gaso daana, xurqallee tuusse eqqana gaso daana ይላል የኛ ሰው ይመርቃል። Daanaw daana ማለት በቃ ልክ እድሜ ልክ እንኖራለን ነው ምኞቱ ዋናው። Daanaw daana እድሜ ልክ እንኖራለን፣ እንደ አልባ ዙማ እንኖራለን። እንግዲህ አልባ ዙማ አለ፣ ልጆች እኛ ስናድግም አለ፣ በአባቶቻችንም አለ፣ በአያቶቻችንም አለ። ስለዚህ ረጅም እድሜ ምኞቱ ከዛ ጋር ነው የሚገናኘው ማለት ነው። እንግዲህ አህያ ቀንድ አያበቅልም፣ አህያ ቀንድ እስከሚያበቅል ድረስ ትኖራለህ ይላል። እንግዲህ ምርቃቱ ምን ያክል ትልቅ እንደሆነ ታያለሽ ማለት ነው። ሌላው ምንድነው? Geela'oy geli wurana ልጃገረዶች አግብቶ እስከሚጨርሱ ያልቃል። ልጃገረድ እንግዲህ ሁሉ አግብቶ አያልቅም፣ ግን ልጃገረድ አግብቶ እስከሚያልቅ ድረስ ይላል። Xurqalle ማለት መሬት ላይ የሚተኛ ሰርዶ አይነት ሳር ናት፣ መቆም የማትችል ናት። እሷ እስከምትቆም ድረስ ይላል። Hayqoy hayse gido ይላል የኛ ሰው። እንግዲህ ምንድነው ይሄ ሞት ምንድነው? እንደ ተረት ይሁን፣ የምትሰማው ነገር አለ አይደል? በሩቅ የምትሰማው ነገር እንደዚህ አካባቢ ምናምን ሌላ አካባቢ ምናምን የምትሰማው ነገር ይሁን እንጂ አንተን አይድረስ ብሎ በሩቁ ነው ምርቃቱ። በጣም ረዘም ያለ ነው ምርቃቱ ማለት ነው።